አትሌቲክስ ፌዴሬሽን እና ከኢትዮጵያ ኦሎምፒክ ኮሚቴ አካባቢ የሰማነውን ወሬ መነሻ ያደረገ ቆይታ ከኢትዮጵያ አትሌቲክስ ፌዴሬሽን የጽህፈት ቤት ባለሙያ እና የጽህፈት ቤት ኃላፊ አቶ ቢልልኝ መቆያ ጋር ቆይታ እናደርግበታለን ያልነው የአትሌት ፈይሳ ሌሊሳን ጉዳይ በተመለከተ ነው። እንግዲህ ሁላችንም እንደምናስታውሰው ትዝ ይለናል የትላንትና ያህል ሮፍናን እንደዘፈነው ያን ያህል ትዝ የሚለን ይመስለኛል። ምክንያቱም በ2016ቱ የኦሎምፒክ ጨዋታዎች ወቅት ሪዮ ላይ በተደረገው ኢትዮጵያ በተለያዩ ርቀቶች ተወዳዳሪዎችን ልካ አሳትፋ ነበረ። ከነዚህ ተወዳዳሪዎቻችን የተመዘገበ ውጤት አንድ የወርቅ፣ ሁለት የብር፣ አምስት የነሐስ ሜዳሊያ፣ በአጠቃላይ ስምንት ሜዳሊያዎችን አግኝተን በዓለም የዘጠነኛ ደረጃን ይዘን ያጠናቀቅንበት፣ ከውጤቱ ጋር በተያያዘ ብዙ የተባባልንበት፣ ምናልባትም እነ ኃይሌም ወደ ኢትዮጵያ አትሌቲክስ ፌዴሬሽን አመራር ለመምጣት እንዲህ ያለውን የውጤት መጥፋት መታገስ የለብንም የሚለውም አንዱ መነሻ የነበረው ይሄ ይመስለኛል። ነበረም እንጂ ይመስለኛል ሳይሆን በትክክልም ነበረ። ኬንያ ከዓለም ሁለተኛ ሆና ስድስት ወርቅ ሜዳሊያ ስታገኝ ምናምን አለና ብዙ ከተነጋገርንባቸው ነገሮች መካከል አንደኛው ነው። ከዛ ባሻገር ግን የኢትዮጵያ አትሌቲክስ ቡድን በሪዮ ኦሎምፒክ ከነበረው ተሳትፎ ጋር በተያያዘ አብሮ የሚነሳው ያስመዘገብነው ውጤት ከሜዳሊያ ሰንጠረዡ አንዱ እንግዲህ ገንዘቤ ዲባባ የብር ሜዳሊያ፣ እንደዚሁም ፈይሳ ሌሊሳ ደግሞ በማራቶን እንደዚሁ የብር ሜዳሊያ ያገኘበትና 21 ነሐሴ 21 ላይ በፈረንጆቹ የተደረገ ውድድር ነበረ። ያን ጊዜ አትሌት ፈይሳ ሌሊሳ ውድድሩን በሁለተኝነት ሊያጠናቅቅ ወደ ውድድሩ መጨረሻ ላይ በተቃረበ ጊዜ የእጅ ምልክት አሳየ። በወቅቱ በሀገራችን የነበረውን ስሜት ሁላችንም እንደዛው የምናስታውሰው ነው የሚሆነው። ከዛ ጋር ተያይዞ እንግዲህ በጣም በርካቶች ያንን የእሱን የእጅ ምልክት መነጋገሪያ ያደረጉት በተለያዩ የ social ሚዲያዎች፣ በተለያዩ እነዚህ የ mainstream ሚዲያዎችም ጭምር በጣም በከፍተኛ ደረጃ ብቻ በሀገር ቤት መነጋገሪያ ሆኖ ቆየ። ከዛ በኋላ ያው ወደ ሀገር ቤት ሳይመለስ ቀረ። ከዛም ጋራ በተያያዘ በወቅቱ በመንግስትም በኩል አትሌት ፈይሳ ሌሊሳ የፈለገውን የተሰማውን ስሜት በወቅቱ ገልጿል። ወደ ሀገር ቤት ቢመለስ የሚደርስበት ነገር የለም ብሎ መግለጫም ሰጥቶ ነበረ። በወቅቱ የነበረው መንግስት ያው አሁን ያለው መንግስት ነው።
አሁንም ያለው
ለማንኛውም ምልሽ በወቅቱ የነበረው አመራር ያንን መግለጫ ሰጥቶ ነበረ። ቢመለስ ችግር የለውም፣ የሚደርስበትም ነገር አይኖርም፣ ስሜቱን ስላንጸባረቀ የሚል ነገር ተነሳ። ከዛ ጎን ለጎን ደግሞ እንደዚሁ ስፖርትና ፖለቲካን እንዲህ ባለ መንገድ ማገናኘት ተባለ። በሌላ በኩል ደግሞ የለም የሚቀድመው ስሜት ነው የሚል ብዙ ብዙ ነገሮች እየተነሱ እና ወደ አሜሪካም ሲገባ የነበረውን ነገር ብዙ ሰዎች ይከታተሉ እንደነበረ እናስታውሳለን። ፈይሳ ሌሊሳ ማን ነው ምናምን ብዙ ነገሮች ነበረ ሲነሳ የነበረውና አሁን ደግሞ አትሌት ፈይሳ ሌሊሳ እንግዲህ ወደ ሀገር ቤት ሊመለስ ነው መሰለኝ። የኢትዮጵያ አትሌቲክስ ፌዴሬሽን እና የኢትዮጵያ ኦሎምፒክ ኮሚቴ አትሌቱ ወደ ሀገር ቤት የሚመጣ ከሆነ ብለው የያዙት የጋራ አቋም አለ። እሱን ነው ምንድን ነው ልንላቸው አቶ ቢልልኝን በቀጥታ የስልክ መስመራችን ላይ ያስገባ ነው። Hello hello hello፣
Hello፣
ጤና ይስጥልን። እንደምን አረፈዱ?
ጤና ይስጥልኝ አቶ አበበ።
እንደምን ነው? ሰላም ነው? ሁሉ መልካም ነው?
ሰላም ነው አቤ፣ ሰላም ናችሁ?
ሰላም ነን፣ እግዚአብሔር ይመስገን። እንግዲህ ቀደም ሲል እያነሳን ነበር በመግቢያችንም ላይ፣ አሁንም እርስዎን ከማግኘታችን በፊት እየጠቀስነው ነበረ። በ2016 የሪዮ ኦሎምፒክ ጨዋታዎች ወቅት ኢትዮጵያ ካስመዘገበቻቸው ውጤቶች መካከል አንደኛው በወንዶች የማራቶን ውድድር የብር ሜዳሊያ ያገኘንበትና ያንንም ድል ያስመዘገበው አትሌት ፈይሳ ሌሊሳ እንደነበረ፣ በወቅቱ ወደ ውድድሩ መጠናቀቂያ አካባቢ አትሌቱ በእጅ ምልክት እንዳሳየና ያኔ መነጋገሪያ እንደነበረ፣ ፖለቲካዊ ትርጉምም ተሰጥቶት እንደነበረ፣ ከዛም ወደ ሀገር ቤት ሳይመለስ እንደቀረ እያነሳንና እያስታወስን ነው ያለ ነው። አሁን ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን እና የኢትዮጵያ ኦሎምፒክ ኮሚቴ አትሌቱ ወደ ሀገር ቤት የሚመለስ ከሆነ ልንቀበለው ዝግጁ ነን እያላችሁ ነው አሉ። እሱን ሰማንና ልናጣራ ነው ወደ እርሶ የደወልነው። የሰማነው ነገር ልክ ነው አቶ ቢልልኝ?
አዎ፣ በጣም ትክክል ነው። በ website ኣችንና በፌስቡካችንም መግለጫውን አሁን አያይዘናል። ከሱ ፎቶግራፍ ጋር አያይዘን የምታዩት ይሆናል። ያው በመሰረቱ አትሌት ፈይሳ ሌሊሳ በሪዮ ኦሎምፒክን ብቻም ሳይሆን በሌሎች መድረኮችም ውጤታማ የሆነ አትሌት ነው። ለጊዜው በራሱ የተፈጠረውን case ይታወቃል። ከዛ እንደተባለው ፖለቲካዊ ትርጉም ተሰጥቶት እሱም ወደ ሀገር አልመጣም። አሁን ግን መንግስታችን ባደረገውም ጥሪ መሰረት በዚህ የመደመር ጊዜ ሁሉም ሰዎች ወደ ሀገር እንዲመለሱ ይፈለጋል። እሱ ደግሞ ውጤታማ አትሌት ስለሆነ የኢፌዴሪ ወጣቶችና ስፖርት ሚኒስቴርም ፍላጎቱን አሳይቷል። ከእኛ ጋር በጋራ በመተባበር የኢትዮጵያ ኦሎምፒክ ኮሚቴ፣ የኢትዮጵያ አትሌቲክስ ፌዴሬሽን፣ መንግስትን በመወከል ደግሞ የኢፌዴሪ ወጣቶችና ስፖርት ሚኒስቴር በጋራ ሆነን ለመቀበል ዝግጁ እንደሆን ፍላጎታችንን ገልጸናል። የመንግስትም ፍላጎት እንደሆነ የኢፌዴሪ ወጣቶችና ስፖርት ሚኒስቴር አረጋግጧል። እንግዲህ ይህንን በመስማት communicate አድርገን የሚመጣበትን ጊዜ ወስነን እንዴት እንቀበለው፣ መቼ እንቀበለው የሚለው ቀጣይ ፕሮግራሞች ይወጣሉ። የመጀመሪያው ጥያቄ ግን interest ኣችንንና ፍላጎታችንን ማሳየትና ሌላውም ሕዝብ በተገቢ መንገድ address እንዲያደርገው ማድረግ ነው።
ምናልባት አቶ ቢልልኝ ቀደም ሲል እንደጠቀሱት እንግዲህ ሶስቱ ትልልቅ ተቋማት የኢፌዴሪ ወጣቶችና ስፖርት ሚኒስቴር፣ የኢትዮጵያ አትሌቲክስ ፌዴሬሽን እንደዚሁም የኢትዮጵያ ኦሎምፒክ ኮሚቴ በጋራ በመሆን ይህንን ጉዳይ ተነጋግራችሁበት ስሜታችሁ እሱን የመቀበል እሱን ወደ ሀገር ቤት እንዲመለስ የማድረግ መሆኑን ገልጸውልናል። እና ስትነጋገሩ እናንተ ብቻ ነው የተነጋገራችሁት ወይስ ደግሞ በአትሌቱ በኩል ያለውን ስሜት እና አቋም ለማወቅ አትሌቱ ጋራ ከአትሌት ፈይሳ ሌሊሳ ጋራ የፈጠራችሁት ግንኙነት፣ የሀሳብ ልውውጥ፣ የጀመራችሁት ጥረት አለ?
አዎ፣ እሱን በሚመለከት የመጀመሪያው interest ኡን ማሳየትና እንደ ተቋም የጋራ ማድረግ ስለሚሆን በቀጣይ ራሱን የቻለ ኮሚቴ ተቋቁሞ አትሌቱ ጋር communicate በማድረግ መቼ ይመጣል፣ እንዴት ይመጣል የሚሉት ነገሮች ቀጣይ ፕሮግራም እንዲሆኑ አቅጣጫ ተሰጥቶበታል። እንዲሁ ስንሰማ ግን እሱም ለመመለስ ፍላጎት እንዳለው ነው። ግን ይሄ formal በሆነ መንገድ communicate የምናደርገው ከዚህ ከኛ interest ማሳያና ሌላው አካልም ካወቀውና ከተረዳው በኋላ እንደሆነ ነው አቅጣጫ ያስቀመጥነው። በቀጣይ ግን ከነገ ጀምሮ ከእሱ ጋር አድራሻውን በማፈላለግ የምንገናኝበት መስመር ግን ግልጽ ነው።